ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለሰሞነ ሕማማት በሰላም በአንድነት በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕማማት ማለት ምን ማለት ነው? ሕማማት ሐመ፣ ታመመ፣ መከራ ተቀበለ ከሚለው የግስ ግስ የወጣ ነው። ሕማም ለአንድ ሲሆን መከራ ስቃይ ማለት ነው። ሕማማት ማለት ደግሞ መከራዎች፣ ስቃያት፣ ጸዋትወ መከራ፣ ብዙ የመከራ የስቃይ አይነት ማለት ነው። ሕማማተ በሁለት ተከፍሎ ይታያል። አንደኛ የሰው ልጆች ሕማማት፣ ሁለተኛ የጌታ ሕማማት። የሰው ልጆች ሕማማት። ይህ የሰው ልጅ ሕማማት የሚጀምረው አዳምና ሔዋን ዕፀ በለስን በልተው ልጅነትን ካጡበት፣ ክብርንና ልብስን ብርሃን ከተራቆቱበት ጊዜ ጀምሮ ነው። ከዚያ በኋላ ያለው ጊዜ የፍርሃት፣ የድንጋጤ፣ የጭንቀትና በማይሞላ ዓለም በምድረ ፋይድ በምድረ ፍዳ የመቅበዝበዝ ሕይወት የተስተናገደበት ዘመን ነው። ይህም በስጋ ሞትን፣ በነፍስ የሞት ሞትን፣ በስጋ ወደ መቃብር በነፍስ ወደ ሲኦል መውረድን አስከትሏል። ሕማማት መባሉም የሰው ልጅ በስጋ ብቻ ያይደል በነፍስም በመንፈስም በስቃይ ጅራፍ እየተገረፈ የኖረባቸውን ድርብ ድርብርብ መከራዎችን ለመግለጥ ነው። ሕማማተ አዳም ከመረገሙ ጋራ በዘር ተዋርሷል። መርገሙና የመርገሙ ውጤት ሞት ከእመቤታችን በስተቀር አዳም ብኩር ለሆነለት ስጋ ነፍስና መንፈስ ሁሉ ተላልፏል። መልኩን ይዘን ስንወለድ መርገሙንና ሞቱን ወርሰን እንወለድ ነበር። በዚህ አካሄድ ሰው ሁሉ የስቃየቱ እኩል ተካፋይ ስለነበረ ሁሉም ሕማማት ላይ ነበር። ሕማማተ ክርስቶስ። ለሕማማተ ክርስቶስ መነሻው የሰዎች ሕማማት ነው። ሕማማተ ክርስቶስ የሚጀምረው በበረት በመወለድ ነው። በቤተልሔም ብርድ፣ በግብፅ ስደት፣ በናዝሬት ድህነት፣ በኢየሩሳሌም ጾም ጸሎትና ስግደት፣ ረሃብና ጥም፣ ድካምና እንግልት፣ የማይቋረጥ ትምህርት፣ እኛ የማናውቀው ዝምታው፣ ትካዜው ሁሉ ሕማማት ነው። ከሌሎች ሕማማት የሚለየውና በቃላት ለመግለጽ ለማሰብም የሚከብደው ሕማማት ከጸሎተ ሐሙስ ማታ 3 ሰዓት ጀምሮ እስከ አርብ 9 ሰዓት ድረስ ያለው 18 ሰዓታትን የፈጀው ሕማማት ነው። ሊቃውንቱ እንደ ስነ ፍጥረት ብዙውን አንድ ብዙውን አንድ ብለው ቆጥረው 13 ሕማማት መስቀለ ብለው አስቀምጠዋል። ጌታችን 33 ዓመት ከ3 ወር በኖረበት ዓመት ሁሉ የሰውን ልጅ ሁሉ ሕማማት ተሸክሞ ነበር። መስቀል ላይም የሆነው ይሄ ነው። የከበደው መስቀሉ አልነበረም። በመስቀሉ የእኛን ዕዳ ተሸክሞ ነበር። ይወጋው የነበረው ችንካሩ ብቻ አልነበረም። የእኛ ኃጢአት እስከ ውስጡ ዘልቆ እየወጋው ነበር። በበደላችን እየደቀቀ ነበረ። በነውራችን እየተጨነቀ ነበረ። በመተላለፋችን እየቆሰለ ነበረ። ሕማማት ይሄው ነው። ንስአ ድዌነ ወጻረ ሕማማአነ ማለትም ይህ ነው። ሕማማታችንን እሱ ሲሸከምልን እኛ አረፍን። ኢሳይያስ 53 ሙሉ ይገኛል። በዚህም ነጩን ወፍ ከራዲዮንን ያስታውሷል። የበሽተኛውን በሽታ በአፉ እየመጠጠ ይወስድለታል። ያን ጊዜ ወፍ ከራዲዮን ኃይሉን ያጣል፣ ይደክማል፣ ይልፈሰፈሳል፣ መልኩ ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ፀሐይ ይሞቃል። ወደ ባህር ገብቶ 3 ቀንና ሌሊት ይቆያል። በሦስተኛው ቀን ወደ ቀድሞው ነጭነቱ ኃይሉ ተመልሶ ከባህር ይወጣል። ጌታም የእኛን ሕማማት መስቀል ላይ ከእያንዳንዳችን እየመጠጠ ተቀበለልን። ኢሳይያስ ምዕራፍ 53 ከቁጥር 6። በዚህም ጊዜ ደከመ፣ ጠቆረ፣ ቃተተ። 3 ሰዓት መስቀል ላይ ቆየ። 3 መዓልትና ሌሊት በመቃብር ቆይቶ በሦስተኛው ቀን በደላችንን የእኛን ሕማማት አራግፎ ተነሳ። ወኀደገ ንድኤተ ህላዊ ዘቀዳሚ ግብአ ወተመአየጠ ውስተ ስብሐቲሁ ወክብሩ እንዲል ቅዱስ ዮሐንስ አፈወርቅ የቀድሞውን አኗኗር ትቶ ወደ ፍጹም ክብሩ ተመለሰ። ጎድሎት ነበር ማለት አይደለም፣ ትሕትናውን ማጠየቅ ነው። ፊልጶስ ምዕራፍ 2 ከቁጥር 7። ዛሬ ቅድስት ቤተ ክርስቲያናችን የብሉይ ኪዳን ሕማማት ከጌታ ሕማማት ጋር አስተባብራ ታስበዋለች። የተለመዱት የሐዲስ ኪዳን ስርዓቶች የሚቋረጡት የአበውን ሕማማት ለማሰብ ነው። ለከ ኃይል እየተባለ የሚሰገደው ደግሞ ሕማማተ ክርስቶስን ለማዘከር ነው። ስግደታችንን ምህላችንን ይቀበልልን፣ አሜን። በሰሞነ ሕማማት ቅዳሴ የለም ከጸሎተ ሐሙስ በስተቀር። የቡራኬ አገልግሎት የለም። ሰው ቢሞት ጸሎተ ፍትሐት አይደረግም። መስቀል መሳለም የለም። የትኛውም የጸበል አገልግሎት የለም። እልልታም ሆነ ጭብጨባ የለም። ሩካቤ አይፈቀድም። አመጋገብን በተመለከተ ኮከብ እስከሚወጣ እስከ ምሽት 1 ሰዓት ድረስ መጾም የታዘዘ ነው። ሰላምታን በተመለከተ በጸሎተ ሐሙስ ይሁዳን የሽንገላ ሰላምታ ለማስታወስ ሰላምታ ይከለከላል ወይም ተአቅቦ ይደረጋል። ረስተውት ንጹሐ ሰላምታ የተለዋወጡ ሰዎች ግን ኃጢአት ሰርተዋል ማለት አይደለም። በሰሞነ ሕማማት የሚውል ማንኛውም በዓል የሚከበረው በስግደት ነው ወይም በሕማማቱ ሥርዓተ ሕግ ብቻ ነው። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ በኃጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።